እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 10ኛውን ክፍል ነው ኢንሻአላሁ ዐዘ ወጀል።
እንደሚታወቁት ሙናፊቆች ናቸው፣ አደገኞች ናቸው። ካምባቸውን ይገነባሉ። ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጥር የማባከን እንቅስቃሴ የማባከንን ስራ ተዋሃዱት። ሸዒባ ወርጄ ወደ መዲና ሳመራ በእግሩ ነው የሚያመራው። አሁን ይሄዳለው። ማንን ያገኛል? ካሊድ ብን ወሊድና ዑስማን ብን ጠልሓ። ሁለተኛው ደግሞ ምንድነው? ካንተ ወደኛ የሚመጣ እንደ ልቡ እንዲገባ፣ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚል አለ። እዚህ ላይ እንግዲህ እነ ዑመር አልተቀበሉም።
بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على رسوله الأمين وآله وصحبه أجمعين وبعد أيها الأحبة السلام عليكم ورحمة الله وبركاته። እስላማዊ ስደቶች ወደ ሐበሻ እና ዓላማዎቻቸው በሚል ርዕስ የጀመርነውን ውይይት 27ኛውን ክፍል ነው የምናየው ቢኢዝኒ አለመውላ። በ26ኛው ክፍል መሰረታዊ የሆነ አንድ ነጥብ አይተን ነበር። የነጃሺን በተውራትና በወንጌል ላይ የነበራቸውን ጥልቅ እውቀት ያሳየ ስደት ነው ብለን ነበር። ከዚያም ተያይዞ ስለ ተውራትና ስለ ወንጌል ግንዛቤ እውነተኛ ግንዛቤ ያለውና ሐቅን የሚፈልግ ሰው ቁርአንን አልቀበልም የሚልበት ምክንያት የለም። ምክንያቱም ሶስቱም ምንጫቸው ከአምላክ ዘንዳ ነው፣ ነቢያቶች ናቸው እንጂ የተለዋወጡት ህጉ አይደለም ወይም ሃይማኖት አይደለም ስለሚለው አስቀምጠናል። ያንን ነጃሺም ተግብረው አሳይተውናል ብለውናል ረዳት ፕሮፌሰር አደም ካሚል። ዛሬም ካቆምንበት ነው የምንቀጥለው። ከኛ ጋር ቀጥሉ ቆዩ። መርሐባ ቢኩም
መርሐባ ሐያኩም አላህ። አዎ እንግዲህ ሀበሻ በማስተናገዷ ያገኘችው ክብር እዛ የተወለዱ 15 ወንዶች 5 ሴቶች አይተናል። በትውልድ ሰርተፊኬታቸው ሀበሻዊ ናቸው። የሞቱም 10 ወንዶች 5 ሴቶች አይተናል። የሀበሻ መሬት ክብር አጽማቸውን ይዛ ትገኛለች። ሌላው ዓለም ወይም ሌላው ሀገር አንዳንድ ሶሃቢን እንኳ እድል አግኝቶ የሞተበት ወይ የተቀበረበት እንደ ትልቅ ሞጋሴ እንደ ትልቅ ማዕረግ አድርጎ ሲያሞግስ ሲያወድስ፣ ቴሌቪዥኑ ሲነጋገር፣ ሬዲዮኑ ሲያወራ፣
የቱሪስት መስህብ ሆኖ
ጋዜጦቹ ሲተነትኑት፣ መጽሔቶች በየጊዜው እየደጋገሙ ሲዋጡት እንደ ቱሪስት መስቦ እንደ ክብር አድርገው እኔ 15 አንድ እኮ አይደለም 15 10 ወንድ 5 ሴት ከነዝርዝራቸው በሌላ ጊዜ እንመጣበታለን። ሙተው የተቀበሩበት ሀገር ነው። ይሄ ለኔ ቀላል ነገር አይደለም። መስተንግዶ ምን አመጣልኝ? አሁንም የሀበሻን መሬትና መሬቷም ጭምር ክብር እንድታገኝ ንጉሷም ህዝቧምና ንጉሷ ብቻ አይደለም መሬቷም ራሷ እንግዲህ የእውነት ምድር፣ የፍትህ ምድር፣ የፍትህ ሀገር የተባለው እዛ የእውነት ምድር ያንን አስማቅፋ ትገኛለች። ድክመቱ ላይ ምንድነው? ያንን ማወቅ ማሳወቁ መጠቀሙ እዚህ ላይ ጆሮ ዳባ ልበስ ብዬ ተኛሁበት።
ምናልባት እኮ በተቀበሩ ሰዎች ብዛት በሀበሻ ሶስተኛይቱ ሀገር ብትሆን እኮ ነው። ከመዲና መካ ሶስተኛይቱ ሀገር ብትሆን ከዚያ
ያም ሶሐቢዎች ታዲያስ
ሰሃባን እንትን በማለት በማቀፍ መሬቷ ከሷ የሚበልጥ ሀገር ላይኖር ይችላል።
አዎ መሬቷን በማቀፍ ትክክል የለም
ከነዚህ ከሁለቱ by the way እነዚህ ሁሉ ሆኖ ግን ቀብራቸው የሚታወቁ ሰሃባዎች አሉ።
ይታወቃል። አዲ ቢን ነዲ ላይ ይታወቃል።
No
ከነጃሽ ጎን አዲ ቢን ነዲ ላይ መጀመሪያ ሙቶ ውርስ የተደረገበት አለ ይታወቃል። የሌሎቹ ስም ዝርዝራቸው አለ። አካባቢው አንድ ነው ከሞላ ጎደል። እዛ ወቅሩን አለፍ ብለን የነጃሽ ዞር ያለበት ቦታ ላይ አካባቢ ከዛ ማምጣቱ መሸሹ ምናምኑ ይሄ የታወቀ ነው። አቀበቱ ላይ እኮ አሁን ማርያ ክህደት ማርያም የሚለው ቤተክርስቲያን አለ ሚስቱ። ስለዚህ እሱ ከዛ ላይ ወጥቶ እንግዲህ ተዋጋም ተጋደለም ተጨፈንም ያ የታወቀ ነው። እዛ አካባቢ እንደተቀበረ ነው። ምክንያቱም በጊዜው አክሱም ውስጥ ንጉሶች ሞተው አይቀበሩም ነበር፣ ክልክል ነበረ።
አክሱም ውስጥ እኮ የመሪ መቃብር ብሎ የሚሰጥ እኮ የለም። ከአክሱም ውጭ ነው መሪዎች የሚቀበሩት። መሪ እንኳ ሆኖ ተቀበረ ብንል ከዛ ወጥቶ ነው እንጂ እዛ አልተቀበረም።
አክሱም ውስጥ ሰው አይቀበርም ነበር፣
አይቀበርም፣ ንጉሶችም አይቀበሩም፣ ክልክል ነው።
ሰውም አይቀበርም። ሌላም
የጸሎት ቦታ ነው። አዎ መቃብር የለም፣ የጸሎት ቦታ ነው። ይሄ እዛ የምናየው ነው። እንግዲህ ይሄን ክብር የማግኘት ሁኔታ እድሉን ነብዩ ሰለላሁ ዐለይሂ ወሰለም ከተመለሱ በኋላ ስደተኞቹ ምን ናገሩን? ከሀበሻ በጠቅላላ ከተመለሱ በኋላ ምን አሏቸው? አንዳንድ በአሰራር እንግዲህ እስልምና ሃይማኖት እንዳልነው ማህበራዊም ነው፣ ሶሻላዊም ነው፣ ቁሳ እንትንም ነው፣ እምነታዊም ነው፣ በይዞታው ፖለቲካዊም ነው። እስኪ እንደው አስደናቂ ነገር ካያችሁት ሀበሻ ውስጥ በቆያችሁበት ሰዓት ብትነግሩ ብለው ጠየቋቸው። ከዛ የተመለሱትን ስደተኞች ከዛ ተነሱና ነገሯቸው። ከዕለት ዕለት እንደ ልጆች ሆነን ተሰባስበን እንጫወት ነበር አሉ። ይሄ ስደተኞቹ ልጆች ናቸው የሚነግሯቸው። እና አማ ቢንት ካሊድ፣ አንዷ አማ ቢንት ካሊድ ትባላለች፣ የካሊድ ቢን ሰዒድ ልጅ። ስንጫወት የሆነች አሮጊት እንስራ ይዛ ወይም እንደ ገንቦ ውሃ ቀድታ ስትመጣ የሀበሻ ወጣቶች ሂደው አደናቀፏትና እየተሳሳቁ ያ እንስራ ወረደና ተሰበረ፣ ውሃውን ፈሰሰ። ከዛ ሴትዮዋ ቆመች። እንግዲህ አልሰለመች፣ አልነብዩን አላየች ሰለላሁ ዐለይሂ ወሰለም። ከተሰበረ በኋላ ተነሳችና እነሱን በማየት እናንተ ግፈኞች ሆይ አለቻቸው። እነኛን መሰናከል የሆኗትን እናንተ ግፈኞች ሆይ ታያላችሁ፣ ባደረሳችሁት ተንኮል፣ በሰራችሁት ስራ ነገ ፈጣሪ ወንበሩን አስቀምጦ አርሽ ላይ ኩርስዩን ለፍርድ ሲያቀርባችሁ ሲጠይቃችሁ ያን ጊዜ እጃችሁም እግራችሁም በሰራችሁት ይመሰክርባችኋል። የሀበሻዊት እመቤቱ ሴት እኮ ነች።
አላሁ አክበር።
ፈጣሪ ኩርሲዩ ላይ ሆኖ ፍርድ በሚሰጥበት ሰዓት እጃችሁ እየመሰከረ እጃችሁ እግራችሁ የሚመሰክርበት ጊዜ ታያላችሁ። በዛን ጊዜ ፈረዳችኋለሁ። ከይፈ አምሪ ወአምረክ፣ ያን ጊዜ የኔንም በደል ያደረሳችሁብኝ እናንተም በደል ያደረሳችሁብኝ እኔም በደል ያደረሰብኝ ሁላችንም በዛ ፍርድ ላይ እንፈራረዳለን። ነቢዩ ሰለላሁ ዐለይሂ ወሰለም ደገፍ ብለው የተቀመጡ ብድግ አሉና ሰደቀት ሰደቀት ሰደቀት፣ እውነቷን ነው እውነቷን ነው እውነቷን ነው። ከይፈ ዩቀድሱ ላሁ ኡመተን ላ ዩኸዙ ዳዒፊሂም ሚን ሸዲዲሂም። እንዴት አላህ ምህረት ይሰጣል? አንድ ጠንካራ መሪ ያለው ከደካማው ላይ በደሉን የማይክስለት። ይሄ ኢብን ማጅህ ዘግበውታል በሐዲሱ ኪታብ አልሙስጠፋ የሚለው፣ ሰልማን አልአውዳም ኪታብ ማዓል ሙስጠፋ በሚለው ላይ ገጽ 224 ላይ ጠቅሶታል። ከዛ በኋላ ቁርአኑ ምን ይላል? ሐታ ኢዛ ማ ጃኡሃ ሸሂደ ዐለይሂም ሰምዑሁም ወአብሷሩሁም ወጅሉዱሁም ቢማ ካኑ ያዕመሉን። ፉሲለት 20 ላይ ሃዛ የውሙ ልፈስል ጀመዕናኩም ወልአወሊን አልሙርሰላት የውመ ተሽሀዱ ዐለይሂም አልሲነቱሁም ወአይዲሂም ወአርጁሉሁም ቢማ ካኑ ያዕመሉን። የዚህ ሴትዮ ስራ እነኚህ የቁርአን አንቀጾች መጥተው አረጋገጡት ኑር 24 ላይ። እና ምን አይነት ትምህርት እንደሰጡ ያንን የሚያስገነዝብ ሁሉ ስደት ነበር። እንግዲህ ከስደተኞቹ ከተመለሱት ነቢዩ ሰለላሁ ዐለይሂ ወሰለም ምን የሚያስገርም የሚያስደንቅ ነገር አያችሁ ሀበሻ ላይ ይሄን አይተናሉ ማለት የእስልምና መንፈስ ተግባራዊ ነበር እዛ።
ሲባሉ
ለዚህ ብሎ በንጉሱ ብቻ አይደለም፣ ህዝቡም ፍትሃዊ የሆነ ህዝብ፣ አዋቂ የሆነ ህዝብ ነበረ ማለት ነው
በተውራትና በወንጌል ላይ ግንዛቤ ነበራቸው ማለት ነው።
ነበራቸው።
አልተበከለም። ያን ጊዜ 300 ምናምን ዓመት እኮ ነው፣ አልተሸረፈም። እንግዲህ ዩሐሪፉነ አልከሊማ መዋዲ በኋላ የመጣ ነው።
የወንጌል ቆይታው
በረዘመ ቁጥር ሐረፉት፣ ሸረሸሩት እንጂ አዎ ትክክለኛው እንደነበረ አንብበውታል በጊዜው።
ወንጌልን
ይሄ ለዚህ እኮ ነው የመጨረሻው ነብይ ይመጣል ብሎ ይጠባበቁ ነበር እኮ እንደተጠቀሰላቸው። ያንንም ትብብር ያደረጉት የዛ ውጤት ነው ማለት እንችላለንና አሊሞች አዋቂዎች ነበሩ የሚለው ነው። አሁንም ከዚያ በተያያዘ የሀበሾች ክብር እንግዲህ እዚህም በተግባር ከመጡት የነ ማህጃን አቋም ስንወስድ፣ የነ ኡሙ አይመንን አቋም ስንወስድ፣ የነቢዩም ሰለላሁ ዐለይሂ ወሰለም ቁሞ ያስተናገዱት ዜጋ ቢኖረው ሀበሻ ነው የምንለው የዛን ግምት ያስገዘበ ያሳየ ያስተማረ ስደት ነበር እንላለን። ሌላው ሀበሻም እንደ ሀገር ንጉስ፣ አስሐማም እንደ ንጉስ፣ ሀበሾችም እንደ ዜጋ በዚህ እስልምና ሃይማኖት መሰረቱን ሲጥል በአርአያነትም ቢሆን በተግባርም ቢሆን በእንክብካቤም ቢሆን አማኞችን ትልቅ ሚና ተጫውተዋል ማለት ነው። እምነቱን መቀበሉ ወንጀል በብሎ በሚቆጠርበት ሰዓት፣ አባል መሆኑ ግድያን የሚያስከትልበት ሰዓት ላይ እነሱ ግን ተቀብለው አምነው በጎናቸው ሆነው መስዋዕትነት የከፈሉበት መድረክ ነበር ማለት ይችላል። ለዚህ ነው ከሁሉ በፊት እኛ መስራች ለዚህ ብለው ነብዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን አሉ? አልሙልኩ ፊ ቁረይሽ፣ ንግስና ለቁረይሽ፣ ወልቀዳኡ ፊል አንሷር፣ ዳኝነት ለአንሷር ለመዲናዎች፣ አዳዕወቱ ፊል ሐበሻ አልአዛን፣ ዳዋ ማስታወቂያ ስራ ነው። ይሄ ሶስቱ ነው የዚህ እስልምና መሰረት የጣለው። ሶስቱ ላይ እኛ አንዱ መስራቾቹ ነን ማለት ነው። እና መንከባከቡ፣ ስደተኞቹን መጠበቁ፣ ምናምኑም ማቆየቱ፣ ኃይላቸው እስከሚጠናከር ድረስ ጠብቆ መመለሱም እኛ ለዚህ ለእስልምና መሰረት መስዋዕት ጥለናል ሀበሾች። ይሄ ከስደቱ ያገኘነው አንዱ ትሩፋት ነው፣ አንዱ በረካ ነው፣ አንዱ ውጤት ነው። ስለዚህ ስደቱ ብዙ ነገር አስመዝግቦናል፣ አሳይቶናል። ዛሬ እንደዚህ በሰፊው የሚስፋፋበት ሃይማኖት ሰፊ አባላትን እያፈራ ያለበት እኛ ያን ጊዜ ይሄ መስዋዕትነት ባንከፍል ለዚህ ባልበቃ ነበር ነው። ሀበሻ የመጀመሪያ ኡላ ወታኒ አለ ሀበሻ ወስየተ ረሱል ፊል ሐበሻ ቢአደም አልእዕትዳ። ከዚህም ጋር ሳይሆን አይቀርም ነቢዩም ሰለላሁ ዐለይሂ ወሰለም ውለታ የሚያውቁ ናቸው። በዛን ጊዜ የነበረውን ሂደት ከማንም በላይ የተገነዘቡ ናቸው። ተከታዮቻቸውን ጠብቆ ተቀብሎ መጠበቁ መንከባከቡ ቀላል አልነበረም። ለዚህ ብለው የዛ የነቢዩ ሰለላሁ ዐለይሂ ወሰለም ልዩ አቋምን ያገኘንበት በዛ አቋማችን ነው። የስደቱ ውጤት ነው። ይሄም ሀበሾች እስካልነኳችሁ ድረስ አትንኳቸው ያሉት ወስያ ኑዛዜ የዛ ውጤት ነው ማለት እንችላለን። ያንን ባናደርግ ይሄ ኑዛዜም ባላገኘን ውለታ አለ። በዛች ቀውጢ ሰዓት ላይ መስዋዕትነት ከፍለውልኛል፣ ተከታዮችን ተንከባከበው ጠብቀውልኛል። ስለዚህ ልክሳቸው እፈልጋለሁ ሲሉ ያ ካሳ መኪና፣ ብር፣ ቤት፣ ህንፃ አልነበረም፣ ዱዓ ነበረ። ስለዚህ ሀበሻ የነቢዩንም ሰለላሁ ዐለይሂ ወሰለም ዱዓ ያገኘች፣ ነቢዩን ዱዓ ያገኘች ማለት አርሽ ወጥተው ጫማቸውን አውልቆ ያልተባሉት የተከበሩት ነቢይ እስከ የውመል ቂያማ ድረስ እኔና መላእክቶች ሶላት አወርድበታለሁ እናንተ አውርዱ ብሎ ያዘዘላቸው አክብሮ ያያቸውና የተቀበላቸው ነቢይ ሰለላሁ ዐለይሂ ወሰለም የዛን ዱዓቸው ውጤት ምን ያህል ጥቅም እንዳገኘን ምን ያህል ትሩፋት እንዳለ መገንዘብ እንገባለን። ተከታዮቻቸው ብቻ እዛ ያደረጉት ዱዓ አይደለም፣ የነቢዩም ዱዓ ጭምር። ይህንም ለማግኘት ያበቃን መድረክ ምንድነው? ያንን በማድረጋችን በመንከባከባችን ነው ማለት ነው። ከዛም ቀጥሎ እንግዲህ የዛ ውጤት አሁንም ነቢዩ ሰለላሁ ዐለይሂ ወሰለም በሳቸው ጊዜ ለተሰደዱት ለተሰቃዩት ብቻ አይደለም፣ ቀጣዩም የሚከሰተውን እንዳልነው ነቢዩ ሰለላሁ ዐለይሂ ወሰለም ያለፈውንም ታሪክ ያውቃሉ፣ የእሳቸውም ዘመን የነበረውን ያውቃሉ። ከዛ ቀጥሎ የመጣውንም ችግር ይገነዘቡና ያወቁ ነበሩ እስከ የውመል ቂያማ ድረስ የመጨረሻው ነብይ ናቸውና። ከዛ ቀጥሎ በሙስሊሞቹ ላይ በእሳቸው አካባቢ በኸሊፋዎቹ ላይ በዘመዶቻቸው ላይ ምን እንደሚከሰት ግንዛቤ ነበራቸው። ለዚህ ብለው ሀበሻን ቀደም ሲል የእሳቸውን ተከታዮችም ተቀብላ ማስተናገድ ብቻ መንከባከብ ብቻ ሳይሆን ከዛም ቀጥላ ተቀባይ እንድትሆን አስተናጋጅ እንድትሆን አደራቸውን አስተላለፉ። የዛ አደራ ውጤት ዘመቻ ወደ ሀበሻ ሊደረግ አልቻለም። በአቡበክርም ጊዜ አልተሞከረም፣ በዑመርም ጊዜ አልተሞከረም፣ በዑስማንም ጊዜ አልተሞከረም፣ በአሊም ጊዜ አልተሞከረም።
በሁሉ ኸሊፋ ነው
ከዑስማን ከተገደሉ በኋላ ውዝግብ ተነሳ። ለዚህ ብለው የእሳቸው ዘር እና አቂል ቢን አቢ ጣሊብ በኒ መክዙም የምንላቸው ወደ የት አመሩ? ወደ ሀበሻ አመሩ። የዛን ኑዛዜ ውጤት ግን በዛን ጊዜ በቂ እኮ ኃይል አለ። ልክ ዙሪያዋን ጃቦ በፈለስጢን ብሎ ወደ ግብፅ እንደገባ በነ አምር ቢን አልዓስ ይበልጥ በዚህ ደግሞ ሌላ ሰራዊት አሰልፈው ወደ ሀበሻ እኮ መላክ ይችሉ ነበረ።
ይችሉ ነበረ።
አላደረጉትም። ምክንያቱም ማሊክዮችም በመጽሐፋቸው እንዳስቀመጡት በሀበሻ ላይ ዘመቻ መውጣት ማጥቃት የነቢዩን ሐዲስ እንደ መጣስ ይቆጠራል ብለዋል። የነቢዩን ኑዛዜ ሰለላሁ ዐለይሂ ወሰለም እንደ መጣስ ነው የሚታየው፣ አያስፈልግም ብለዋል ማሊክዮች በመጽሐፋቸው በኪታባቸው። ልክ ሻፊዮችም يستحب أن يكون المؤذن حبشيا እንዳሉት ማንኛውም ሙአዚን ሀበሻዊ መሆን አለበት ብለው ይከበራል ይፈለጋል እንዳሉትም ማሊኪዎች ደግሞ በሀበሻ ላይ የነቢዩ ሰለላሁ ዐለይሂ ወሰለም ሀበሾች እስካልነኳቸው፣ የሱነን አቢ ዳውድ ላይ ያገኘዋል።
እንዳሉት ነው
ተጨማሪ መረጃ ለፈለገ አቢ ዳውድ ኪታብ ላይ አለ። ማንኛውም ሰው ማንኛውም ስርዓት በሀበሻ ላይ ጥቃት እንዳይጀምር ብለው አደራ ሲሉ ከዛ በኋላ ያለውን ውጤት እንይ። ለዚህ ብሎ አሊ ሙዓዊያ ካረፉ በኋላ የዚድ ኢብን ሙዓዊያ ስልጣንን ሲረከብ መስለማ መስልም ብን ዑቅባ የሚባለውን ተወካዩ መዲና ሲኖር መዲና ላይ እኮ በ3 ቀን ውስጥ የየዚድ ባሪያ ነኝ በል እያለ ነበር ሰዎችን ሲጨፈጭፍ የነበረው። ሙሃጅሮች አልቀሩ፣ አንሷሮች አልቀሩም። ወደ መካ ሐጃጅ ብን ዩሱፍ መጥቶ እዛ ላይ ደግሞ አብደላህ ብን ዙበይርን ሲሰቅል ሲገድል የዛ አካባቢ ህዝብ እኮ ወደ ሀበሻ ነው ጎረፈው። ስለዚህ ሀበሻ መዳኛ፣ መጠለያ፣ መደበቂያ ማለት አሁን ደግሞ ከሙስሊም ለሙስሊም ላይ ነበር ግፉ የመጣው። በፊት ከቁረይሾች ጋር ነበረ ችግሩ፣ እምነቱን አንቀበልም። አሁን ደግሞ የፖለቲካ case ሆነ።
ፖለቲካው ነው።
በአዲሱ ክስተት ከአሊ ቀጥሎ የመጣው በነ ሙዓዊያ ዘመን የፖለቲካ case ሆነ። ያ የፖለቲካ case በፈጠረው የለም ሙሃጅርም ይሁን አንሳርም ይሁን የሙዓዊያ ተከታይ የየዚድ ተከታይ መሆን አለበት የሚል ህግ ደንብ ረቀቀ። ለዚህ ብሎ እንግዲህ ፍጥጫው ተጠጣ። ኸዋሪጆቹ መጡ፣ ሸያው ምንለው ተፈጠረ፣ ሰቢዎች የምንለው ፈጠረ። የተለያየ አንጃዎች መፈጠር ጀመሩ። ተቃውሞ ያ ተቃዋሚ አድርገን መረጋጋት አልነበረም። ስለዚህ ያ የነቢዩ ሰለላሁ ዐለይሂ ወሰለም ዘሮች የምንላቸው የእሳቸው ተከታዮች የምንላቸው ወደ የት ሸሹ? ወደ ሀበሻ። ለዚህ ብሎ ያ ኑዛዜ የነቢዩ ሰለላሁ ዐለይሂ ወሰለም ኑዛዜ ሀበሻን ከዚህ area ከዚህ እንትን ውዝግብ ነፃ አርጓት በራሷ የምትተዳደር ራሷ ተከብራ ለቀኝ ለውጭ ኃይል ሳትገዛ የመጣውን ስደተኛ ብቻ እየተቀበለች እየተንከባከበች እየጠበቀች። ለዚህ ነው ባህላችን ወጋችንም ልምዳችንም የውጭ ዜጋ ያከብራል። ይሄም በተለያየ ጊዜ የምናየው ነው። በአሁኑም ዘመን ባህላችን ነው። ከዛ የሙዓዊያዎች ሲያልቅ ደግሞ የአባስዮች ሲመጡ አሁንም እነኛ ሙዓዊያዎች ደጋፊዎች እነ መርዋን ብን መሐመድ ታኒ የእሱም ወደዚሁ ሲሸሽ ነው እሱ ተገሎ ልጆቹ ሀበሻ የደረሱት ከነ ቤተሰቦቻቸው። እንደገና አባስዮች ደግሞ ዘመን ሲያልቅ ወደዚሁ ሸሹ ዑስማንዮች ሲመጡ። ሀበሻ በተለያየ ጊዜ እንግዲህ በዚህ በፖለቲካው case በኑሮ ችግር ያጋጠማት ለዛ ሁሉ ጥበቃ ከለላ ምሰጥ መስተንግዶ ምሰጥ ለዚህ ሀገር ተመድባ ለዚህ ህዝብ ለዚህ ለተቸገረ ሁሉ በፖለቲካም ይሁን በእምነቱም ይሁን በማህበራዊ ኑሮ ይሁን መጠለያ ሆና ተመደበች። ያ ያገኘንበት እድል የነብዩ ሰለላሁ ዐለይሂ ወሰለም ኑዛዜ አደራ ተግባር የታየበት ሁኔታ ነው። በተለያየ ጊዜ ኡዱ ለሐበሻ ማ ዒንደዑኩም እስካልነኳችሁ ድረስ እንዳነኳቸው አደራ የሚለው ይህም ብቸኛ ያገኘነው ያ ነው። የመጀመሪያውን ግምት በማስገባት አይደለም፣ ከዛ ቀጥሎ የመጣውንም አደጋ ግምት በማስገባት ነው። በዚህ ግምት ላይ እኛ እየተቀበልን በተለያየ መልኩ መስተንግዶ አስተናጋጆች ተንከባካቢ ለዚህ ብሎ እኮ ነው አሁን ማን እንዳረብኮ እስኪ ሶማሌ ሄዶ ተዋለደ፣ ናይጄሪያ ሄዶ ተዋለደ፣ ማነው ጋምቢያ ማነው ታንዛኒያ ሄዶ የተዋለደ እኮ ያገኙ። ሀበሻ ግን አረብ መጥቶ ሸሪፍ ተብሎ ተከብሮ ከልጆቻችን ተጋብቶ ከሴቶቻችን ተጋብቶ ማለት ነው፣ ልጆች ቤተሰብ አፍርቶ ተዝናንቶ የተቀመጠበት፣ ንግዱን በንግድ ይሰማራል፣ በእርሻ ቤተሰማርቶ ተሰማርቶ እንደ ነፃ ሆኖ የኖረበት ጊዜ ነበር ማለት እንችላለን። በኋላ በኃይለ ሥላሴ መጨረሻ ላይ አረብ ውጣ ምናምን የሚለው አዋጅ እንኳ ሲመጣ አንዱም የተዘፈረ ዝንጅባር እኮ ታንዛኒያ ላይ ከ50,000 ያላነሰ አረብ እኮ ተገሏል። ወደዛ ተሰዶ የነበሩ በፊት ከአድረሞትም ከሊባኖስ የተሰደዱ፣ እኛ ሀገር ግን በአረብነቱ ተገደለ የሚባል ነገር የለም። ግፍ ተፈጸመበት የሚባል ነገር ታይቶ ተሰምቶ አናቅም። እንግዳ በመቀበላችን በማስተናገዳችን ይሄ ልዩ ክብራችን ነው። ያ የማን ውጤት ነው? የነቢዩ ኑዛዜ ውጤት ያገኘንበት ነው የምንለው ከዚሁ አንጻር ነው።
ምናልባት እኮ እነ ሐጃጅም ይሁኑ ሌሎቹ ከዚያ ከሩቅ መጥተው መካ አካባቢ ላይ ያለውን ሰው ሲገሉም ይሁን መዲና ሀበሻ መሄድ ቢፈልጉ ኖሮ ብዙም አይርቃቸውም ነበረ። ያ ኑዛዜ ገድቧቸው ቢሆን እንጂ።
አዎ ገድቧቸዋል። ያ የታየበት ነው። እንግዲህ ይሄ ሌላው ደግሞ የሚያሳየን ከዚህ ሁሉ እስልምናን በመነጨበት ሰዓት ቢሆን ከዛም በኋላ በዛን ጊዜ ቢሆን ፍትህና ሐቅ እውነት ሀበሻ ላይ ተግባራዊ ነበር። የፍትህ ሀገር ብለው ቃላቸው ሲሰጡ ነብዩ ሰለላሁ ዐለይሂ ወሰለም፣ የእውነት ምድር ብለው ሲሰጡ፣ አይ መቼም መሬት ሁሉም ያላህ መሬት ነው፣ ያላህ ንብረት እኮ ነው። አረባዊም ይሁን አፍሪካዊም ይሁን አውሮፓም ይሁን ያለ ዋናው የትም ቦታ ሐቅና ፍትህ ካለ ለፈጣሪ ተገዢ ሆኗል ማለት ነው። ሐቅና ፍትህ ለዚህ ብሎ ሀበሻ ከማንም በፊት ፍትህ ነው። እኛ ጋር እኮ የሁለተኛው አንደኛው ዓለም ጦርነት የሁለተኛው ዓለም ጦርነት ሲካሄድ ያ ሁሉ በሚሊዮን የሚቆጠር ህዝብ ሲያልቅ እኛ ጋር እኮ ያስከተለ ነገር የለም። አዎ ሽኩቻ ይኖራል። የአፄዎቹ ዘመንን አይተናል። ከውጭ ከሚያገኙት ውዝግብ፣ ከሚያዩት፣ ከሚሰሙት የውጭ ጣልቃ ገብነት እየመጣ ነው። ለዛም አካባቢውን ለበከል ይችላል። ለምሳሌ የነ አምደ ጽዮንም ሆነ የነ ይኩኖ አምላክም ጊዜ ቢሆን ፖርቱጋሎች እኮ ከውጭ መጥተው አብረው ተባብረው ነው ጨፍጭፉ ግደሉ ብለዋቸው ነው እንጂ የእርስ በርስ ሽኩቻ እኮ አይደለም። ተባብረው እኮ ይኖር። በህዝብ ደረጃ እኮ የደረሰ ችግር የለም። በህዝብ ደረጃ በመሪዎች በአፄዎቹ ዘመን ግን ያ ግፍ ተፈጸመ። ስለዚህ ፍትህና ሐቅ ምንጊዜም ቢሆን ከመሬቷ ጋር አብሮ ተፈጥሯል ማለት እንችላለን። በዛን ጊዜ ይሄ አንዱ ከማንም በፊት ፍትህና ሐቅ የተረጋገባት የታየባት አገር ስለነበረች ከመካም በፊት ቀድማለች የምንለው በዚሁ መልኩ ነው። ከዚህም ከስደቱ የምናገኘው ምንድን ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከራሳቸው አያዋሩም አይደል እንዴ? አላህ ከሚጠቁማቸው ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ። ሀበሻን በሚጠቁሙበት ሰዓት የፍትህ ሀገር፣ የእውነት ምድር፣ ፍትሃዊ የሆነ ሀቀኛ ንጉሥ አለባት፣ እሱ ጋር በደል የማይደርስበትን እውነት ከራሳቸው የመጣ ነበረ ወይም ካላህ በተሰጣቸው ጥቆማ ነው። ይህም አንዱ የሚያስገንዝበን ከስደቱ አላህ ሱብሓነሁ ወተዓላ እሳቸውን ፈስቢር ፈኢነከ ቢአዕዩኒና ብሏቸዋል። ፈሰየክፊከሁሙላህ ወሁወ ሰሚዑል ዓሊም፣ ፈስቢር ፈኢነከ ቢአዕዩኒና እያለ እጠብቅሃለሁ ብሎ ቃል ገባላቸው። ችግሩ ያለው ግን ለተከታዮቻቸው ነው። በቂ ሰራዊት የላቸውም፣ በቂ ደጋፊ ኃይል የላቸውም። እነሱን ደግሞ የሚቆዩበትን ጠቆማቸው እንጂ ሀበሻን እኮ በንግድ አውቀዋት አይደል፣ በቱሪስት አውቀዋት አይደል፣ በቴክኖሎጂ አሳውቋቸው አይደለም። ስለዚህ አላህ ሱብሓነሁ ወተዓላ በጠቆማቸው ነው ስለ ሀበሻ የተናገሩት የምንለው ከዚሁ አንጻር ነው። ያ ደግሞ የጠቆማቸው ነገር ቢከሽፍ ኑሮ አላህም ነቢዩም ሰለላሁ ዐለይሂ ወሰለም ከእውነት ያጠራጥር ነበር። አዮ ምክንያቱም ነቢዩም ይጋለጡ ነበር። ያ ያሉት ነገር ውድቅ ቢሆን ኑሮ ለዚህም ብሎ ወደኋላ አልጣላቸውም። አላህ ጠቆማቸው፣ ላኳቸው። እዛ ሄደው በተጠቆሙት መሰረት ነው። ጅብሪል ምን ነበር ስራው ታዲያ? ጅብሪል የሚሰራው እኮ የሚንቀሳቀሰው ሁሉን ጥቆማውን ለመስጠት እኮ ነው፣ ምልክቱን ለማስተላለፍ ነው። ስለዚህ ያ አባባል ከሜዳ የመጣ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም አላህ በጠቆማቸው መሰረት ነው ስለ ሀበሻ የተናገሩት። ያ ደግሞ በተግባር ታየ ደግሞ። ስለዚህ ያ ስደት ዝም ብሎ ከሜዳ መጣ ፈጠራ አይደለም። አላህ በጠቆማቸው መሰረት ስለ ሀበሻ ተናገሩ፣ ያም በተግባር ታየ። ይሄን የምንለው እንግዲህ ከዛ የተገኘ ውጤት ነው እንጂ ከራሳቸው አይደለም። የነጃሺ አመቻቸት አላህ ሱብሓነሁ ወተዓላ እዚህ ላይ ጥበቡንም አሳይቷል። የነጃሺ ታሪክን ስናይ በኋላ እንመጣበት የነጃሺ ላይ ከልደቱ እስከ ህልፈቱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከልደታቸው ይህም መልእክት ዓለም አቀፋዊ መልእክት መሰረት እስከሚጥሉ ድረስ ሁለቱ ተዛማጅ ነገር ነበር። በአጋጣሚ ነጃሽና ነብዩ ሰለላሁ ዐለይሂ ወሰለም በእድሜ ተመሳሳይ ናቸው። ማለት በ570 አካባቢ የተወለዱ ናቸው። ነብዩ 40 ዓመት እስከሚሞላቸው የራሳቸው ህይወት ታሪክ አለ። ታማኙ መሐመድ እውነት፣ ምክንያቱም ለታላቅ ኃላፊነት የታጩ ስለነበረ፣ ለዚህ ለታላቅ ኃላፊነት የታጩ ስለነበር በባህሪያቸውም በአቋማቸውም በስራቸውም ለዚህ ዝግጁ ማድረግ ነበረበት። ዝግጁ አድርጎ 40 ዓመት ሲሞላቸው ጥሪያቸውን በ official እንዲያስተላልፉ ተደረገ። ነጃሺ ደግሞ ሌላ ታሪክ አለው። እሱ ብቸኛ ነው። ስሙ አስሐማ ቢን አብጀር ነው። ነጃሺ የሚለው የማዕረግ ስም ነው።
ማዕሉ አፍደር ዶክተር፣ ይሄ ትንሽ ሰፋ ሊል ስለሚችል ቋጮና በሚቀጥለው ፕሮግራም ብንገባ ይሻላል።
ሰፊ ነው። አዎ ሰፊ ነው።
ኸይር። ክቡራና ክቡራት የፕሮግራማችን ታዳሚዎች፣ የስደቱ ዓላማና ሚስጥር ምን ይመስል ነበረ፣ የተገኘውስ ጥቅም ምን ነበረ ስለሚለው አንድ በአንድ እየጠቆሙን ነው ያሉት ረዳት ፕሮፌሰር አደም ካሚል ሐፊዘሁላህ። የዛሬው ፕሮግራማችን በዚህ ያበቃል። መሰረታዊ የሆኑ ነጥቦችን አንስተውልናል። በሰማነው የምንጠቀም ያድርገን እያለን በሚቀጥለው ፕሮግራም ኢንሻአላሁ ዐዘ ወጀል እስክንገናኝ ድረስ የአላሁ ሱብሓነሁ ወተዓላ ጥበቃ ከእኛ ጋር ይሁን ነው የምንለው። ማዕሰላም። እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 10ኛውን ክፍል ነው ኢንሻአላሁ ዐዘ ወጀል።
እንደሚታወቁት ሙናፊቆች ናቸው፣ አደገኞች ናቸው። ካምባቸውን ይገነባሉ። ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጥር የማባከን እንቅስቃሴ የማባከንን ስራ ተዋሃዱት። ሸዒባ ወርጄ ወደ መዲና ሳመራ በእግሩ ነው የሚያመራው። አሁን ይሄዳለው። ማንን ያገኛል? ካሊድ ብን ወሊድና ዑስማን ብን ጠልሓ። ሁለተኛው ደግሞ ምንድነው? ካንተ ወደኛ የሚመጣ እንደ ልቡ እንዲገባ፣ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚል አለ። እዚህ ላይ እንግዲህ እነ ዑመር አልተቀበሉም።